ሰው ሆኖ ነገም ስትነሳ እስር ቤት ምትቀጥል መስሎሃል። ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ የሚሆን ያንተ ነው።
ኢየሱስ።
ስሙ የጸና ስሙ የጸና ግንብ ነው። ኃይል ጉልበቴ ደሙ ስር መሰረቴ ደሙ ሆነኝ ብቃቴ ደሙ መድኃኒቴ።
እንግዲህ ሕግ የእግዚአብሔር የተስፋ ቃል የሚቃወም ነው? አይደለም። ሕያው ሊያደርገው የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ በሕግ በሆነ ነበር። ነገር ግን በክርስቶስ ኢየሱስ ከማመን የሆነ የተስፋ ቃል ለሚያምኑት ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቷል። ዝቅ ብሎ በዚህ ኪዳን ከሞግዚት በታች ሳይሆን ከእምነት በታች ሆናችሁ በክርስቶስ ኢየሱስ አዲስ ፍጥረት ሆናችኋል። አይሁዳዊ የለም፣ የግሪክ ሰው የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ እኩሴት የለም። እግዚአብሔር በልጁ ደም ዓለምን ከራሱ ጋር አስታርቋል። ኢየሱስ ጌታ ነው። እስኪ የማይሻር ኪዳን አለኝ በሉ። አሜን። የሙሴ ኪዳን ተሻረ። ዕብራውያን ምዕራፍ 8 ላይ ምን አለ? የሙሴ ኪዳንን ሲያስቀምጠው ከግብፅ ምድር ባወጣኋቸው ጊዜ እጃቸውን በያዝኩ ጊዜ ከአባቶቻቸው ጋር እንደገባሁት አይነት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና ችላ አልኳቸው። ስለዚህ ይላል እግዚአብሔር ከሕዝቤ ጋር አዲስ ኪዳን የምገባበት ወራት ይመጣል። አዲስ ኪዳን፣ አዲስ ኪዳን ጳውሎስ እንደነገረን ዘላለማዊ ኪዳን ነው። ለምን ዘላለማዊ ሆነ? ከጎን ላለው የብሉይ ኪዳን ኪዳን በለው ለአንድ ዓመት ዕድሜ ነው ያለው በለው። ከአንድ ዓመት በላይ መቆየት አይችልም በለው። ምክንያቱም በለው የበጉ ደም ከእግዚአብሔር ጋር የሚሰራው ለአንድ ዓመት ነው። ከአንድ ዓመት በኋላ ሌላ በግ የደም ኪዳን መኖር አለበት በለ። ለምሳሌ ባለፈው ዓመት ከእግዚአብሔር ጋር የደም ኪዳን አርጋችሁ ኃጢአታችሁ ተሰይሮ በሱና በእናንተ መካከል ያለው ኪዳን ልክ ሆኖ እግዚአብሔር ኃጢአታችሁን ይቅር ብሎ ሕዝቤ ብሎ ድምፁን ገልጦላችሁ ከሄዳችሁ በኋላ ከዓመት በኋላ ብትመጡ ያለፈው ዓመት የበጉ ደም ለአሁን አይሰራላችሁም። Why? የኮርማዎችና የፍየሎች የበግ ደም በኢጾብም ላይ የተረጨው በየዓመቱ ነው መታሰቢያው ያለው። ይገባችኋል ምለው? ስለዚህ በየዓመቱ ሊቀ ካህኑ ደሙን ይዞ ምን ማለት አለበት? በሌላ አማርኛ ኮንትራቱ መታደስ አለበት። ከጎን ላለው ሰው የሚታደስ ኮንትራት ነው የነበረው በለ። ችግሩ ደግሞ በለ የኮንትራቱ ሳይሆን የደሙ ችግር ነው በለ። ደሙ ከአንድ ዓመት በላይ መሄድ ምን አይልም። ዕብራውያንን ደጋግማችሁ አንብቡት። ምን ይላል? ክርስቶስ ግን በገዛ ደሙ ስለገባ የዘላለም ቤዛነትን አግኝቶ ይላል። Why? የደሙ ኃይል ጳውሎስ ሲናገር የደሙ ኃይል አንድ ጊዜ መስዋዕት ከሆነ በኋላ ያለ ኃጢአት ይታይላቸው ዘንድ ለሚጠባበቁት ዘወትር ሕያው ሆኖ ይኖራል። ስለ እነርሱ እያማለደ ዘወትር ሕያው ሆኖ ይኖራል። ኢየሱስ ጌታ ነው። እስኪ አንድ ሰው ኃጢአትን ሊያስወግድ ነው የተገለጠው በለ። ሊሸፍን አይደለም በለ። ሊያስወግድ ነው። ለምን እንደሆን ታውቃላችሁ? ኢየሱስ መሞትን አንድ ጊዜ ለኃጢአት ከሞተ በኋላ ኃጢአትን አስወግዶ ለሚጠባበቁት ያለ ኃጢአት ዘወትር ይታይላቸዋል። ከጎን ላለው ሰው እኔ በሰማይ ኪዳን አለኝ በለ፣ የኪዳኔ ማሰሪያ በለ፣ ኃጢአት የለበትም በለ፣ ኃጢአትን ሊያደርግ አይችልም በለ፣ ሞት አይገዛውም በለ፣ ሊቀ ካህኔ በለ፣ የዘላለም ሊቀ ክህነት አለው በለ። ምክንያቱም በለ ክህነቱ የጸናው በዘላለም መስዋዕት ነው በለ። አንድያ ልጁን በመስጠት በመሐላ በዘላለም መስዋዕት ነው ያጸናው። የትኛውም ሰይጣን ከሶ ከእግዚአብሔር ቤት አያስወጣም። የትኛውም የጨለማ ኃይል ብቻህን ሊያገኝህ አይችልም። አንተን የሚነካ የአይኑን ብሌን እንደሚነካ ነው። አንተ ኪዳን ያለ ህዝብ ነህ። ኪዳን ያለ ራሳችንን ያለማወቃችን problem ነው። ኪዳናችንን ያለማወቃችን problem ነው። አንዳንድ ጊዜ አንዳንድ presence በዙሪያችን ሲመጣ ምን አይነት feeling ይመጣብሃል? አንድ ጊዜ ምን ሆንኩ መሰላችሁ? ቤቱ አምልኮት አለበት። እዛ ቤት ተከራይተን የገባንበት ቤት ነው። አምልኮት አለው ቤቱ እና መንፈስ ይመጣል። ጎረቤቶች ሁሉ ሲናገሩ ምን እንደሚሉ ታውቃላችሁ? ይሄ ጴንጤ ገብቶ ጸጥ አሰኘው። እዛ አይከራዩም ሰዎች ቤቱን። የእውነቴን ነው የምላችሁ። እና መንፈስ ግን ይመጣል። ጎረቤት ያሉት ደግሞ እዚህ ካለው መንፈስ የባሱ ናቸው። አጥር ጥግ ላይ ያሉት ማለት ነው። የእውነቴን ነው የምላችሁ። መኝታ ቤቴ እንደዚህ ጥግ ላይ ናትና ተኝቼ መንፈስ ሲመጣ አየሁት ማለት ነው። መጥቶ አጥወለወለኝ፣ አቅለሸለሸኝ፣ ዝብርቅርቅ ዝብርቅርቅ አለብኝ ማለት ነው። ሽንት ቤት ሄድኩ፣ መጣው፣ እንዲህ አልኩ። ምንድን ነው የሆንኩት? ሲመጣ አይቻለሁ የሆነ presence ማለት ነው። ትንሽ ቆየውና ብቻዬን ነኝ እንዲህ አልኩኝ። You know what ብቻዬን ነኝ ማለት እኔ ሰው ብቻ ነኝ እንዴ? የእግዚአብሔር ልጅ ነኝ እኮ። መልአኬን ስላንተ ምን ይላል? ቃል አይደለም real ነው እኮ። ብቻዬን ነኝ እንዴ? መንፈስ መጥቶ አግኝቶ መንገድ ላይ ኦ ያላባት አገኘው እየሮጠ ደብድበው፣ ያላባቱ ሲያገኘው ሕፃን ልጅን ወግሮ መሄድ፣ ያላባቱ ሲያገኘው ዕቃ ነጥቆ መሄድ። ዛሬ በኢየሱስ ስም ኪዳንህን በማሰብ ንብረት ሁሉ ይመለስልሃል። የተበዘበዝከው ይመለስልሃል። የተነጠቀብህ ይመለስልሃል። ኪዳንህን በማሰብ ድል ትነሳዋለህ። ኪዳንህን በማሰብ ኪዳን ስላለ ብቻህን አይደለህም። የእውነቴን ነው የምነግራችሁ። ከዛ ልክ ብቻዬን ነኝ እንዴ ስል immediately ትቶኝ ሄደ ማለት ነው። እውቀት ከሌለ ብቻህን ነህ ብሎ ይነጫል። በኢየሱስም አመመኝ፣ በኢየሱስም በኢየሱስ ስሙን ትተህ ኪዳንህን ማሰብ ጀምር። ከጎን ላለው በኢየሱስ ስም ስትል I am in him ማለትህ ነው በለ። በእርሱ ውስጥ ነኝ ማለት ነው በለ። ምክንያቱም እያልክ ያለኸው በኢየሱስ ስም፣ በኢየሱስ ይሄንን ጉዳይ በማን ውስጥ አስገባዋለሁ? በኢየሱስ ውስጥ። አሜን። ስለዚህ እሱን ማሰብ ጀምር። እኔ በእርሱ ነኝ፣ እርሱም በእኔ ነው። ኪዳን ነው ታዲያ ማሰሪያ። ኪዳኑ ከሌለ ምን አቅም አለ? በእርሱ ነኝ እሱ በእኔ ነው ለማለት ቅድም ነግሬሃለሁ። በሱ ነኝ ብለህ እኔ በሱ ነኝ ብለህ ሳትጨርስ ማለት ነው። ሴጣን ቀልደኛ አምላክ አሁን ባንተ ነው ሲል በጉ መሸከም አይችልም ብያለሁ አይደል? ልክ እችም ቃል ህሊናክ መሸከም አይችልም። አንተ ኃጢአተኛ አይደለ እንትን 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 ታደርግ አይደለ ሲል ወዲያውኑ ሰጭ።
መሸከም አችልማ። እግዚአብሔር በእኔ የሆነው በኢየሱስ ደም ምክንያት ነው። አዎ ጮክ ብለህ በለው። እግዚአብሔር በእኔ የሆነው በኢየሱስ ደም ምክንያት ነው በለው። እግዚአብሔር በእኔ የሆነው በል በኢየሱስ መካከለኛነት ምክንያት ነው በል። ስለዚህ አሁን ሊሸከመው እኔ አይደለሁም አልችልም፣ ኢየሱስ ነው የሚሸከመው። You know ያ መንፈስ ትቶኝ ሄዶ ሰርቪሱን ውስጥ የምትኖር የኛ ልጅ አለች፣ ከወንድሟ ጋር ትኖራለች። You know what happened? ከትንሽ ደቂቃ በኋላ በር ተንኳኳ። ከዛ አብረውኝ የሚኖሩ ልጆች ሲከፍቱ እሱ ነው። ምንድን ነው ሲል ኧረ አሟታል አሟታል ተባለ። መጡና አንኳኩተው ዘሌ አሟታል አሉ። አሟታል። ወጣሁኝ ሄድኩ። ሲሄድ እንዴት እንዳመማት ወደ 5 ከምናምን ላይ ነው ተኝታለች፣ ለጥ ብላ ማለት ነው። ብድግ አለች፣ አይኗ ፈጠጠ። በቃ እንዲያትል እንዲያትል ብታወራት አትመልስ ምን አትል ማለት ነው። አሟታል ሲባል ሆዷ እንደኔ አቅለሸለሻት አይደለም። She controlled ያው መንፈስ ማለት ነው። እንዲህ ብላ ፈዛ። ባወራ ብጠራት ምን ቢላት ወንድሟ አትሰማም። ከዛ እኔ ገባሁኝና አየኋት፣ ፈዛለች፣ አትሰማም። ትዝ አለኝ ማለት ነው መንፈሱ። ኦ እሷን ትቼ ማውራት ጀመርኩ። ምን መሰለሽ ይሄ መንፈስ አሁን እኔ ጋር መጥቶ ነበር እንዲህ አድርጎ እንዲህ ብሎ ምናምን የእውነት ማለት ነው። ልክክ ሲያደርጋ ዞር ብላ አየችኝ ማለት ነው። ውሸቴን ነው እውነቴን ነው? ጓደኛዋ ስለሆነች ማለት ነው ታውቃታለች። ይገባችኋል የምለው ለቀቃት። ወሬ ውስጥ ምን የሚል ወሬ መንፈስ ነው፣ ምንም ማምጣት አይችልም፣ እንደዚህ ነው፣ አንቺ የኢየሱስ ነሽ declare ማለት ነቃች። ዛሬ ህሊናችሁ ላይ ከሚረጨው ደም የተነሳ እመኑኝ ብዙ block የተደረጉባችሁ ነገሮች ይከፈታል። የተዘጉ ነገሮች ይከፈታል። የተቋጠሩ ነገሮች ይፈታል። የታተሙ ነገሮች ይከፈታል። የተነጠቃችሁት ይመለሳል። ርስታችሁ በእጃችሁ ይገባል። ምንድነው ቅድም በጳውሎስ ያለው? በመካከለኛ የሞግዚቱ ርስቱን ማውረስ ምን አይልም አይችልም አይደል? ርስትን ማውረስ አይችልም። ደሙ ግን ምን ማውረስ ይችላል? ከጎን ላለው እንኳን ደስ አለ፣ በዚህ ወር የተነገረልህን ይሄ ወር ሳያልቅ ትገናኘዋለህ በለ። ይሄ ወር ሳያልቅ ትገናኘዋለህ በለ። ምክንያቱም በለ ደሙ ርስትህን ማውረስ ይችላል በለ። ኪዳኑ ርስት ባለቤት ያደርግሃል በለ። አሜን። የበግ ደም እንኳን ግብፃውያንን እንዲበዘብሱ በላያቸው የተተነበየውን ትንቢት አካል አስይዞላቸዋል። አልገባችሁም? አጥኑ መጽሐፍ ቅዱስ። እግዚአብሔር ለአብርሃም ኪዳን ገባለት። ምን ብሎ? ዘር ላንተ ባልሆነ ምድር 400 ዓመት ይቀመጣል። ባሪያ አድርገው ምን ይሏቸዋል? ይገዟቸዋል። ከዛ በኋላ በጠላቶቻቸው ላይ በገዟቸው ላይ እፈርዳለሁ። ከዛ በኋላስ በብዙ ብዝበዛ ይወጣሉ። ባለፈው ወር ሴሚናራችን ላይ prosperity seminar ላይ የሚቀጥለው ሳምንት አለን prosperity seminar። ባለፈው ወር ሴሚናራችን ላይ ነብይት ምን ብላ ነው የሰበከችን? Prophetic prosperity አላለችንም? Prophetic prosperity ምንድን ነው? ገና ያልገባህባቸው ቀኖች በእግዚአብሔር ትንቢታዊ አዋጅ ምን ይሆናሉ አለ?
በትንቢት ባለጠጋ ይኸውልህ፣ መናጢ ድሃ ያለክ እግዚአብሔር የብዙ አሕዛብ አባት አደረግኩ ቢሊዮነር ይልሃል። That is your prosperity, prophetic prosperity። ኢየሱስ ጌታ ነው። Prophetic prosperity ያቸውን ማን ነው እንዲወርሱ ያደረጋቸው? የበጉ ደም። የፋሲካው ዕለት በማግስቱ አይደል የወረሱት? ከባርነት አርነት መውጣት ብቻ ሳይሆን የተነገረልን ትንቢት መውረስ የሚያስችል አቅም አለው ደሙ። ዛሬ የኢየሱስ ደም ክብር ገብቶሃልና በኢየሱስ ስም እናገርብሃለሁ። በላይክ የተነገረ ትንቢት ወደ መፈጸም ይመጣል፣ ይሮጣል፣ አካል ይይዛል። በደሙ ኃይል አተምኮት። ኢየሱስ ታውቃላችሁ፣ በዕብራውያን ላይ ሲናገር ምን ብሎ ነው የሚናገረው? ኑዛዜ ካለ የተናዛዡን ሞት ማርዳት የግድ ነው። ምን ኑዛዜው ይጸና ዘንድ ወይንም የተናዘዘልን ነገር ወደ ርስት ባለቤትነት ይቀየርልህ ዘንድ። መቀየር የሚችለው በምን ምክንያት ነው? ኑዛዜውን የሚያጸናው የተናዛዡ ሞት ነው። ጌታ ኢየሱስ ጽዋውን ይዞ የበግ ወይ የፍየል ወይ የከብት ደም አይደለም። ጽዋውን ይዞ ጌታ ኢየሱስ ምን አለ? እንካችሁ፣ ይህ በደሜ የሚሆን አዲስ ኪዳን። በሌላ አማርኛ የተስፋን ቃል የተቀበልክበትን እርሱ ሞቷልና የተስፋው ቃል ወደ አንተ አካል ሆኖ ገብቷል። አልገባችሁ? አብርሃም ይስሐቅን ማረድ የለበትም። ምክንያቱም ይስሐቅ ምሳሌ ነው እንጂ ክርስቶስ አይደለም። አብርሃም ምዕራፍ 12 ላይ ተስፋ ተነግሮታል። ምዕራፍ 13 ላይ ርስቱን በዓይኑ አይቷል እንደ እይታው መጠን። ምዕራፍ 14 ላይ በዝብዟል። ምዕራፍ 15 ላይ ዘሩ እንደ ሰማይ ከዋክብት እንደሚሆን አውቋል። ምዕራፍ 15 ላይ ኪዳንና የርስቱን ኪዳን በደም በመስዋዕት አጽንቷል። ምዕራፍ 16 ጋር አጋር ጋር ገብቷል። ምዕራፍ 17 ላይ እግዚአብሔር ተገልጦ ኤልሻዳይ እንደሆነና ይስሐቅ እንደሚወለድ ተነግሮታል። ምዕራፍ 17 ላይ የመገረዝንም ኪዳን ተሰጥቶታል። እነኚህ ሁሉ እውነት ናቸው። ምዕራፍ 18 ላይ ይስሐቅ ተወልዷል። ምዕራፍ 19 ላይ ሰዶምና ገሞራ፣ 20 ላይ አጋር ተባረረች፣ ይስሐቅ ተወለደ። 21 ላይ ኖሩ፣ 22 ላይ እግዚአብሔር መጣ። አሁን ብዙ ሰው understand ያላረገው ይሄንን ነው። አብርሃም ያንን ሁሉ ከምዕራፍ 12 ጀምሮ የተቀበለው ነገር የጸናለት ምዕራፍ 22 ላይ ነው። ምክንያቱም እግዚአብሔር አምላክ በመሐላ ያላጸናው ነገር ኪዳን ሆኖ አይታሰርም። ለዚህ ነው እግዚአብሔር ለሙሴ በሰጠው ሕግ ውስጥ አንድም ቦታ አልማለም። ተስፋ ሊኖርክ ይችላል። መሐላ ከሌለ አይጸናም። ወገኖቼ፣ በመሐላ ነው ነገር የሚጸናው። ለዚህ ነው እግዚአብሔር አንድ ልጅህን አምጣ አለው። ልክ በፍጹም ልቡ እንደታዘዘው ሲያውቅ እግዚአብሔርም አለው ለአብርሃም፣ አንድ ልጅህን አልከለከልከኝምና በእውነት በራሴ ማልኩ። በራሱ ማለ። እንግዲህ ይስሐቅ አይታረድም ምሳሌ ስለሆነ፣ ስለዚህ እግዚአብሔር በምሳሌ በሌላ በግ አረደ። አብርሃም ግን በምዕራፍ 22 የተነገሩት ተስፋዎች ሁሉ ለሱና ለዘሩ ለዘላለም ምን አሉ? ጸኑለት። እውነት አይደል?
ለዚህ እኮ ነው ጳውሎስ ገላትያ 3 ላይ ቁልጭ ያደረገው የተስፋውን ዘር ለሱና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ለዘር ይላል። ስለዚህም በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ከሕግ እርግማን ይዋጀን ዘንድ ስለኛ በእንጨት ላይ ምን አለ? ተሰቀለ። ምን እንድንሆን? የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ለአሕዛብ በክርስቶስ ኢየሱስ ምን እንዲል እንዲደርስ። ስለዚህ መስዋዕቱ አጽንቶታል። እስኪ አንድ ሰው በመስዋዕቱ ርስቴ ጸንተዋል ይበል። በመሐላ የጸና ኪዳን አለ ይበል። ባለጠጋ አረጋለሁ ብሎ መሀል ላይ ሀሳቡን አይቀይርም። ፈውሼሻለሁ ብሎ መሀል ላይ ሀሳቡን አይቀይርም። በቀኜ ተቀምጠሻል ብሎ መሀል ላይ ሀሳቡን አይቀይርም። Because of your ignorance፣ ባለማወቃችሁ ምክንያት ብቻ ነገሮች fake ይሰሯችኋል። ውሸት ምንድን ነው? ውሸት እውነትና ውሸት ልዩነታቸው ምንድን ነው? ይሄ መጽሐፍ ቅዱስ ነው። ውሸት እውነት ነው። ይሄ ወርቅ ነው። ይሄ ወርቅ ነው። አይታይም እንዴ? ያብለጨልጫል። አያብለጨልጭም እንዴ? ወርቅ ነው። አየ፣ ግን real አይመስልም። Real ኡ truth መጽሐፍ ነው። ወርቅ ነው ስል ማብለጭለጩን አይተ እውነት ከመሰለ ተታለልክ እንጂ መጽሐፍነቱን አይቀይረውም። እንደምንም ሰርቀ ወርቅ ቤት ሄደ ወርቅ ግዙኝ ብትላቸው ፍርስ ብለው ይሞታሉ። ለዚህ ነው ውሸት ማይሰራው። ውሸትን እውነት አድርገ እንደምንም ሄደ የሆነ ቦታ ብታሰራው አይሰራም። Trick ኡ አንተ mind ውስጥ ብቻ ነው። ሴጣን እየቀለደ ያለው በእናንተ አይምሮ ውስጥ ነው እንጂ ከደሙ በኋላ ኪዳን የለም። አለቀ እኮ። ኪዳን በደም ነው። ኪዳን በደም ከተገባ በኋላ እንደ አዲስ ሌላ ኪዳን አትጠብቅም። ገብቷል። እንዲህ ብዬ ልንገራችሁ። ተነቦ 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 ማለት ነው። እንዲህ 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 ይላል፣ እንዲህ እንዲህ ይላል። አንተ እንዲህ ታደርጋለህ፣ እኔም እንዲህ አደርጋለሁ። አንተም አፍህን ትከፍታለህ፣ እኔም እሞላዋለሁ። አንተም በእምነት ትናገራለህ፣ እኔም መንፈሴን እሰጥሃለሁ። አንተም እንትን ትላለህ፣ እንዲህም አደርግልሃለሁ ምናምን ተነበበ ተነበበና አለቀ። ከዛ ብትተያዩ ኪዳን ባገቡ ማለት ነው። ይገባችኋል? እስኪ ዘሌ ምን ማለትህ ነው? ምን ማለት እንደውም በዕብራውያን ላሳያችሁ። ምዕራፍ 9 ቁጥር 18፣ ስለዚህም ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ያለ ምን ምን አላለም? ቁጥር 19፣ ሙሴም ትእዛዙን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ፣ ስማችሁ፣ የጥጃዎችና የፍየሎች ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዛችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። በሌላ አማርኛ ሙሴ አንብቦ ጨረሰው። እግዚአብሔር ያዘዛችሁ አላለም። የኪዳን ደም ብሎ ከነሱ ጋር ኪዳን አልገባም። ደም አልረጨምም፣ ኪዳንም አልገባም። አንብቦ ጨረሰው። ምን ይፈጠራል? ይመለከታል። ከዚህ ስትገባ የ2 ሰዓት ዜና ብትሰማ ይመለከታል? አይመለከትህም። በጣም አሪፍ አሪፍ የምስራች ቃሎች በአሜሪካን አገር መመሪያ ሆነው ወጡ ቢባል ይመለከታል? If you are not the citizen። ለአሜሪካን ዜጎች በሙሉ የምስራች፣ ትራምፕ ከሀብቴ ለእያንዳንድ በቤት ቁጥር ልኬልሃለሁ ቢል እዚህ ሆነ አሜን ሃሌሉያ ትላለህ ትላለህ። ለምን አይመለከትም? ወገኖቼ፣ ይህንን ቃል እየሰማችሁ ስለምትሄዱ፣ መካከለኛውን ኪዳን ስለምትረሱ ኪዳኑ መፈጸሙን አታውቁም። እዚህ ላይ ሲናገር እንደ ሕጉ ካነበበ በኋላ፣ አንብቦ ሲጨርስ ምን ሰጣቸው? እግዚአብሔር ያዘዛችሁ የኪዳን ደም ይሄ ነው አላቸው። ከዛ ሰከንድ ጀምሮ የተነበበው ሁሉ በላያቸው apply ይሆናል። Understand አድርጋችሁት? ከደሙ ቀጥሎ የቃሉ አካል ባለቤትነት እንጂ ያለው ከደሙ ቀጥሎ ምን የለም፣ እንደገና ሌላ ተስፋ የለም። አልገባችሁም? ከኢየሱስ ደም በኋላ ተስፋ እየጠበቃችሁ ያላችሁ አላችሁ። ከኢየሱስ ደም በኋላ የሆነች ነገር እንድትደረግላችሁ expect እያደረጋችሁ ያላችሁ አላችሁ። አይ፣ አይሰራም። የኢየሱስን ደም እወቁና በኪዳናችሁ ላይ ቁሙ። የኢየሱስን ደም እዩና ከማን ጋር በምን ኪዳን እንደገባችሁ እወቁ። ውሸት ያኔ ከላያችሁ ይወገዳል። በፍጹም እናንተ ድሃ ልትሆኑ አትችሉም። ኃጢአተኛ ልትሆኑ አትችሉም። የተረገማችሁ ልትሆኑ አትችሉም። የተጣላችሁ ልትሆኑ አትችሉም። በሽተኛ ልትሆኑ አትችሉም። ለምን ተብሎ ሲጠየቅ ኪዳን ተገብቶልናል። ቀጥሎስ ለምን ድሃ ሆንን? በኪዳንህ አምነህ አልቆምክም። በኪዳንህ ስትቆም በእምነት፣ በማየት አይደለም፣ ሕያው ነው፣ እውነት ነው፣ substance ነው ብለህ፣ የተገባልኝ ኪዳን substance ነው ስትል ጊዜያዊ problem ኦች ያንተን ህይወት አይመሩትም። ለምን? ለዘላለም የጸና ኪዳን አለ። ጊዜያዊ problem ኦች ያልፋሉ፣ ይመጣሉ። በኪዳን ውስጥ የተቀመጠው ደግሞ ውጨኛና ውስጠኛ የሚባል አለ። ውጨኛው ተሽሮ ውስጠኛው የሚገለጠው በምንድን ነው? በእምነት። ጻድቅ በእምነት በህይወት። ስለዚህ ኪዳን ውስጥ ራሱ ውስጠኛ ሚል ስላለ ውስጥህን በእምነት መግለጥ ግዴታህ ነው። በማየት ከተመላለስክ ከኪዳኑ ትወጣለህ። አዲስ ኪዳን የእምነት ኪዳን ስለሆነ ማለት ነው። ኢየሱስ ጌታ ነው። ገብቷችኋል አይደል? ያስተማርኩት ከጎን ላለው ሰው ገብቶሃል የተማርከው በለ። ከማን ጋር ኪዳን እንዳለህ አውቀሃል ወይ በለ። ምን አይነት ኪዳን እንዳለህስ አውቀሃል ወይ በለ። የሚቀጥለው ሳምንት የደሙን ኪዳን አሳያችኋለሁ። ዛሬ ኪዳን የምትለዋ ላይ focus አድርጌ ነው ያወራው። ደሙን አሳያችኋለሁ የሚቀጥለው ሳምንት። እመኑኝ። No one resist all your lifetime. Already ኪዳን አለ። አንዳንድ ቃል የታሰረበት ነገር አለው። ያንን የታሰረበትን ነገር ካላገኛችሁት አትታሰሩም አብራችሁ። የእናንተ አይሆንም። እስኪ ቃሉ የሚለውን ስሙ። ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ። በሕይወት ዕድሜ ሁሉ የሚቋቋምህ አይኖርም። እኔ ካንተ ጋር ነኝና አልጥልህም፣ አልተውህም፣ አልለቅህም። ለምንድን ነው በሕይወት ዕድሜ ሁሉ ማንም አይቋቋምህ? እሱ ካንተ ጋር። ለምንድን ነው ሐዋርያው ጳውሎስ ይሄንን ቃል የተጠቀመው? እግዚአብሔር ከኛ ጋር ከሆነ ማን ይቋቋም? አያችሁ፣ ጳውሎስ የቃሉን ፍቺ ያመጣው። በሕይወት ዕድሜ ሁሉ የሚቋቋም የለም። አሁን አንዳንድ ሰው yes እንዲህ ተብሎልኛል ይላል። ለምን ማይቋቋመው? እግዚአብሔር ካንተ ጋር ስለሆነ። እግዚአብሔር ካንተ ጋር ደግሞ የሆነው በምንድን ነው? በኪዳን። በኪዳን። ያለ ኪዳን ምን ይሆናል?
ስለ እግዚአብሔር ታውቃለህ እንጂ እግዚአብሔር ያንተ አይሆንም። ከጎን ላለው አንተ በሱ ከሌለ በለ፣ እግዚአብሔር በሱ ከሌለ በለ፣ አንተም በእግዚአብሔር መሆን አትችልም በለ፣ እግዚአብሔርም ባንተ መሆን አይችልም በለ። ባንተና በእግዚአብሔር መሃል በለ የኪዳናችሁ ማሰሪያ ክርስቶስ ነው በለ። ስለዚህ በለ እግዚአብሔር ከኔ ጋር ኪዳን አለው በኢየሱስ ክርስቶስ በለ። አሜን አሜን። መልአክ መካከለኛ ቢሆን አያዋጣችሁም። ጻድቅ ሰው መካከለኛ ቢሆን አያዋጣችሁም። ይሸከሙት ዘንድ አይችሉም፣ አይችሉም። ሰው የሆነ እግዚአብሔር፣ እግዚአብሔር የሆነ ሰው። ጳውሎስ ለዚህ ነው ሲናገር ለጢሞቴዎስ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መሃል ደግሞ አንድ ሰው የሆነ ኢየሱስ ክርስቶስ አለ። መሃል እኔ በእርሱ ነኝ፣ እሱም በእኔ ሆኗል እኮ። እኔን ሆኖ አይደል የሞተው? ደግሞም እኔም በሱ ነኝ። የሚገርመው እሱ በእግዚአብሔር ነው፣ እግዚአብሔርም በሱ ነው። በአንድ ፍጹማን ነን። እግዚአብሔር ነን አለ አላልኩኝም። ኪዳን አለን ያልኩት። ሁለተኛው መገለጥ ያንተ እንጂ የኔ አይደለም። ከተገለጠልህ ይገለጥልህ፣ እኔ ምን አገባኝ? ግን ያንተ እንጂ የኔ አይደለም። የኔ መገለጥ በእርሱ እኔ ያለው እሱም በእኔ ያለ። ይሄ መካከለኛው በሌለበት ሰው እንዴት መለኮትን ይሸከማል? አይችልም። ታውቃላችሁ ማርያም ከሰው ሁሉ የተለየች እንደሆነች፣ ብጽዕት እንደሆነች አይገባችሁ? ብጽዕት እንደሆነች፣ ከሰው ሁሉ የተለየች እንደሆነች። Why there is no such grace with any man። በማንም የሰው ልጅ ሕይወት ታሪክ ውስጥ እንዲህ አይነት ጸጋ ኖሮ እንደማያውቅ ታውቃላችሁ። ሐዋርያነት፣ ብዙ ሐዋርያት አሉ። ነብይነት፣ ንጉስነት፣ ሁሉም አይነት ጸጋ አለ። ለአንዴና ለአንዴ ብቻ በእርሷ ተወለደ፣ ደግሞ አይወለድም። ገብርኤል ጸጋን የሞላብሽ ሆይ ሲል what kind of grace she have፣ ምን አይነት ጸጋ እንደሞላባት ታውቃለህ? የመዳን አይደለም እኮ የሞላባት፣ እግዚአብሔር አምላክን መሸከም የሚችል ኢየሱስ ጌታ ነው። Grace ነው፣ ጸጋ ነው። ልክ እንደ ሐዋርያነት እንደምናምን ግን የሚገርመው ለአንዴና ለአንዴ ብቻ የሚሆን ነው። ከሷ በኋላ ማንም የለውም፣ ከሷም በፊት ማንም አልነበረም። ሁለቴ ተወልዶ አያውቅም። ስንቴ ነው የተወለደው? ማናት የወለደችው? ማርያም። በቃ እንደ ልቤ የተባለ ዳዊት አለ አይደል? It is grace። አሜን። ኢየሱስ ጌታ ነው። So በእናንተም ውስጥ በክርስቶስ ኢየሱስ የሆነ ጸጋ አለ። ምን አይነት ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አየ። ከእግዚአብሔር ጋር አንድ የሆንከው በክርስቶስ ቃል ስጋ መሆን ነው። አሜን። አስራት የያዛችሁ ወደዚህ ነው። በኢየሱስ ይህ ቂጣ ከክርስቶስ ስጋ ጋር ህብረት አለው። ከዚህ ቂጣ የሚበሉ ሁሉ የአምላኬ የኪዳን ኃይል ያገኛቸው። የተነበበው የርስት ተስፋ ሁሉ አሜን ይሆንላቸው። ያስጨናቂው ቀንበር ተሰብሯል። የኃጢአት ኃይል ተሽሯል። የሞት ስልጣን ተወግደዋል። የክፉ ህልውና ተሽሯል።
በስጋው በኩል ተወግደዋል። ስጧቸው በኢየሱስ ስም። የምንባርከው ጽዋ ከክርስቶስ ደም ጋር ህብረት አለው። በኢየሱስ ክርስቶስ ስም ይህ ጽዋ ከክርስቶስ ደም ጋር ህብረት አለው ብዬ ባርኬዋለሁ። አባት ሆይ በደምህ የሚሆን አዲስ ኪዳን ከዚህ ደቂቃ በኋላ በነቢያት የተነገረው ሁሉ አሜንና አዎን ሆነዋል። ሙሴ እንደ ሕጉ ካነበበ በኋላ በደሙ ባለቤት አረጋቸው። የሕጉን መጽሐፍ የሚሰሙ ብዙ አሉ። የደም ኪዳን የሌላቸው ግን ባለቤት አይደሉም። ጌታ ሆይ ወንጌል ለዓለም ሁሉ ነው። ደምህን ለሚቀበሉ ግን የኪዳኑ ባለቤት ናቸው። ዛሬ ይሄንን ጽዋ ሲቀበሉ ማርካላጋሳካ በኢየሱስ ክርስቶስ ስም እግዚአብሔር በነቢያት አፍ ያለው ሁሉ ላንተ ይሁንልህ። ኃጢአት ተሰርየዋል። በግርማው ቀኝ ተቀምጠሃል። ከመልአክ የሚበልጥ ስም ይዘሃል። ስልጣን ተሰጥቶሃል። ሁሉ ከእግር በታች ነው። ባለጠጋ ተደርገሃል። የተባረክ ነህ። ስጧቸው ጽዋው። ቀደም ያልኳችሁ ቃል በስዕላዊ መግለጫ ያሳየኋችሁ አብ በሱ እሱ በአብ እሱ ባንተ አንተም በእርሱ የተባለው መጽሐፍ ላይ በዚህ ኪዳን እንደጸና ታውቃለህ። ስጋዬን ያልበላ በራሱ ሕያው መሆን አይችልም። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንኩ ስጋዬን የሚበላ ከእኔ የተነሳ ሕያው ይሆናል። ያለ ኪዳን ቃሉ ባንተ ሕያው አይሆንም። ያለ ኪዳን አሁን ስትበላ ሕያውነት ባንተ ሕይወት ይገለጣል። ሕያዋን ያልሆኑ ሁሉ በሞት ዓለም ይሻራል፣ ከሕይወት ይወገዳል። የሞት ምልክት የሆኑ ሁሉ ካንተ ይቆረጣሉ። እቤታችሁ ያላችሁ ሰዎች ዳቦ ይዛችሁ ጽዋ ይዛችሁ ከኛ ጋር መውሰድ ትችላላችሁ። እመኑኝ ዛሬ የበላው ሕያው ይሆናልና ከእግዚአብሔር ጋር ኪዳን ስላላችሁ ማንም ይነካችሁ ዘንድ አልተፈቀደም። ማንም ሊነካችሁ ቢወድ እግዚአብሔር አምላክ በኩር የሆነውን ነገሩን ይገለዋል። ማንም ሊያጠፋችሁ ቢነሳ እግዚአብሔር በአማልክታቸው ላይ ይፈርዳል። ማንም በላያችሁ ቢነሳ እግዚአብሔር ብዝበዛ አድርጎ ይሰጣቸዋል። ከዚህ በኋላ በሚቀጥለው ሰከንድ በባርነት አትያዙ። በበሽታ ባርነት አትያዙ። በኃጢአት ባርነት አትያዙ። በሞት ባርነት አትያዙ። በድህነት ባርነት አትያዙ። በእርግማን ባርነት አትያዙ። ይህ ኪዳናችሁ ነው። በኢየሱስ ስም ቂጣው የተባረከ ነው። አሜን። በኢየሱስ ስም ጽዋው የተባረከ ነው። አሜን። ማንኛውንም በዚህ ምድር ላይ ያለ እርግማን በኢየሱስ ደም ሰበርኩት። ማንኛውም የጨለማ ኪዳን ተሰበረ። በኢየሱስ ደም ምድሪቱን ሸፈንኳት። ሰላም ለዚህ ምድር ይሁን። አሜን።
እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ከኪዳኑ የተነሳ ጠላቶቻችሁ ለዘላለም አያገኟችሁ።